ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ቅድስት ድንግል ማርያም ትጠብቃችሁ። ዛሬ ቂርቆስ ወኢየሉጣ እናትና ልጅ ዕለተ ባህላቸው ነው፣ ወርሃዊ በዓላቸው። እንኳን አደረሳችሁ። በምልጃቸው ሁላችሁንም ይጠብቃችሁ። ሙስሊም ወገኖቼን እህት ወንድሞቼንም አላህ ይጠብቃችሁ በያላችሁበት። እኔም ደህና ነኝ እግዚአብሔር ይመስገን። ዛሬ የመጣሁት ሩታን አይቼ ነው። ሩታ እንግዲህ ያው አንዳንድ ሰው ያው የጣሉትን ሲያነሱበት ይቀናል ወይ ደግሞ ይናደዳል እንደሚባለው ማለት ነው። አብርሃምን ስታሰቃየው በቃ ድራማ ይሁን real life ኣቸው ይሁን በምንም ነገር የማይተው በዛ ልክ ደግሞ ስለነሱ በጣም የሚሰዳደቡ በአብርሃም group ሆነው በሩታ group ሆነው የሚሰዳደቡ በጣም ትልልቅ ሰዎችን ፎቷቸውን እየዘቀዘቁ ምናምን የሚሰዳደቡ ብዙ ልጆች አሉ። እነዚህ ልጆች ደግሞ እውነት እንደኔ በስደት ሀገር ያሉ ልጆች ናቸው ይህንን የሚያደርጉት። ለዚህ ደግሞ ሜላት የሩታ እህት መልስ ሰጣቸዋለች። እንግዲህ እንደዚህ አይነት መልስ ከመቀበል እንደዚህ አይነት ውርደትም ከመከናነብ እንደ ማንኛውም audience ገብተው አይተው ትክክለኛውን አስተያየት ሰጥተው ቢወጡ ነበር የሚሻላቸው። እና ምን አለቻቸው መሰላችሁ ሜላት ለነዛ ለተሳዳቢዎቹ ማለት ነው፣ እናንተ ምን አገባችሁ ጭራሽ እነማን ናችሁ? እኛ አናቃችሁም፣ ከነመፈጠራችሁም አናቃችሁም ነው የተባላችሁት። የምትሳደቡ ልጆች በተለይ እናትና አባትን እንደዛ ተሰቃይተው አሳድገው ፎቶ እየዘቀዘቃችሁ የአብርሃምን አባት እናት የሩታን እናት አባት ፎቶ እየዘቀዘቃችሁ የምትሳደቡ ልጆች ሜላት ለእናንተ ትክክለኛ መልስ ሰጥታችኋለች። ስለኛ አያገባችሁም ብላችኋለች ማለት ነው። ስለዚህ በማያገባችሁ ገብታችሁ እንደዚህ አይነት ውርደት እንደውም የተባላችሁት የጎዳና ልጆች ናቸው። ለጽሁፋቸው እንኳን 2 ነጥብና 4 ነጥብ የማያውቁ ጽሁፋቸው ልክ አጥር የመሰለ ለማንበብ እንኳን የምንቸገርበት በቃ መጀመሪያ ጽሁፋችሁን አስተካክሉ እኛን ከመሳደባችሁ በፊት ነው የተባላችሁት። ስለዚህ ውርደት ከምትከናነቡ እንደ ማንኛውም audience አይታችሁ ገብታችሁ ትክክለኛውን ነገር ይዛችሁ መናገር ነው። አሁንም ሩታ ያለችበት መንገድና የቆመችበት ቦታ ትክክል አይደለም። ሲጀመር ደግሞ ስለነዛ ስለ ሁለቱ ጎረምሶች ሜላት መልስ ሰጥታለች። እነሱም ሁለቶቹን አናቃቸውም፣ ወንድሞቻችን አይደሉም፣ እንደዚህ አይነት ወንድሞች የለንም እኛ ጭራሽ አናቃቸውም ነው የተባሉት ማለት ነው። ሩታ ኬት አግበስብሳ መታ ዘመድና ወንድም እንዳረገቻቸው ባናቅም እንግዲህ ከእናት ከአባቷ ልጅ ከሜላት ነው የሰማነው። እንደዚህ አይነት ወንድሞች የሉንም እኛ አናቃቸውም ነው ያለችው። እና ይሄ ራሱ ሩታ በጣም ትልቅ ጥፋት ያጠፋችበት ትልቅ ህይወቷን እራሷ በገዛ እጇ የምታመሰቃቀልበት መንገድ ላይ ነው ያለችው። እሷ ሩታ እርጉዝ ናት። አሁን ማንኛውም ሴት አርግዛ የእርግዝና time ሟን እንደምታጣጥመው በቃ እየሄደች ወደ መስክ ምናምን ነገር ፎቶ ከልጇ ጋር ከባሏ ጋር ይህንን ነገር ሩታ ጋር አላየንም። ሩታ ጋር ያየነው በእርግዝናዋ time በየፀሐዩ እየተንከራተተች በየመናፈሻው ከጎረምሶች ጋር እየሄደች ወሬ እየሰበሰበች እያመጣች የ audience ጭንቅላት ስታዞር፣ የራሷን ጭንቅላት ስታዞር፣ የባሏን ጭንቅላት ስታዞር ነው ያየንበት እንጂ ሩታ መቼ ነው እርግዝናዋን አጣጥማ እንደዚህ እንደ ሴት ልጅ እንዳረገዘች አንድ እንዳረገዘች ሴት እንደዚህ በቃ ፏ ምናምን ብላ የምትመጣበት ሰዓት ነው የናፈቀኝ እኔ የእውነት። እንዴ እናንተ በቃ ሩታ ከእንደዚህ አይነት ነገር ወጥታ የእርግዝና ሰዓቷን እንድታጣጥመው መንገር ነው ያለባችሁ። አሁን ጊዜዋ ነው በቃ የእሷ። እንዴ ወሬ ሰብስባ መታ የአብርሃምን ጭንቅላት ከምታዞር ኦዲየንስንም እርስ በርስ ከምታሰዳድብ የእርግዝና ሰዓቷን በቃ ትጠቀምበት፣ ታጣጥመው፣ ትየው እስቲ ወጉን ማረጉን ልጅ ተሸክሞ ጽንስ ተሸክሞ በየአስፋልቱ እየቆሙ ባልን ማዋረድ፣ ራስን ዝቅ ማድረግ ምን ይሉታል? ይሄ ጥሩ ነገር አይደለም። የሰው ወሬ እየለቃቀመች ምናምን ነገር የባሏን ጭንቅላት ማዞር ከአብርሃም ይልቅ ሩታ ናት አሁን ጥፋት ትልቅ ጥፋት እያጠፋች ያለችው።
መቅደስ የምትባለዋ ልጅ እንግዲህ በፊት አብሪኮ ለፍቅር ጥያቄ የጠየቃት ልጅ ናት፣ በኤፍሬም በኩል ማለት ነው። አልፈልግም ብላ መልሰዋለች። አሁን ደግሞ ከብሩክ ጋራ፣ ብሩክ የለምለም ወንድም፣ የኤፍሬም ወንድም፣ ከእሱ ጋራ በቪዲዮ የምትመጣ ቆሻሻ የሆነች ሴት ናት። እነ ነጻነት እነ ለምለምን prank እያደረገች የምትመጣ ሴት ናት። እና እንደሚባለው ደግሞ እሷ በብር ተገዝታ እንጂ የመጣችው ልጁ የአብርሃም ሆኖ አይደለም። አብርሃም እውነት አለው። አንቺ ከኔ ወልደሽ ቢሆን ኖሮ ቤተሰቦችሽ እንዴት ዝም አሉሽ? አባቱ ማን ነው ብለው አልጠየቁሽም? እንዴትስ እኔ ጋር አልመጡም ብሏታል። ይሄ ትክክለኛ አሳማኝ ጥያቄ ነው። እሷ ደግሞ በቀልድ አርጌ ነግሬሃለሁ አርግዣለሁ ብዬ። እንዴ እርግዝና ቀልድ ነው እንዴ? እንዴ እርግዝና ቀልድ ስላልሆነ እኮ ነው እንደው ዝም ብሎ እንኳን ቢረገዝ ተደብቆ የሚወለደው አይደል? ለማንም ሳይናገሩ